የሰማይቱ ኃይል የቅዱሳኑም ጸሎት እየጋረደው እዚህ ባህሩ ላይ የገባ ከባድ መሳሪያ ቁጥር የለውም። በጣም ሰፊ ነው ባህሩ ላይ የገባው።
ይህ ተራራው በሙሉ ያው ምሽግ የሆነበት ሁኔታ ነበረ። እንግዲህ መሳሪያው ከዚህም ወደዚህ የሚወነጨፍ ነበር፣ ከዚህም ወደዚህ የሚወነጨፍ ነበር።
በጣም ከባድ ከሚባለው ቦታም የሀይቅ ቦታ ነው ከባዱ ቦታ የታለፈው። በዚህኛውም ቦታ ከባድ ነበር። በዚህ በቤስቲማ ወረባቦ ይባላል። በዚህ ማዶ በጣም ከፍተኛ ጦር ነበረ።
ሀብታሙንም ድሃውንም ገንዘብ ያለውንም የሌለውንም አንድ አድርጎታል ጊዜው።
ከመረጃ ውጭ ነን። የት ይደርሳል፣ መጨረሻው መቼ ነው፣ ነገ ነው፣ ከነገ በስቲያ ነው የሚለውን አናውቀውም። ስላላወቅ ነው በጣም ፈታኝ ሆኖ የነበረው የምግቡ ጉዳይ ነው።
ቦሩ ደብረ ብርሃነ ሥላሴ የመምህር አካለ ወልድና የሐይቅ እስጢፋኖስ አንድነት ገዳም ሆህተ ብርሃን መንፈሳዊ ትምህርት ቤቶች የቅድስት ቤተ ክርስቲያንን መሠረት ከሚያጸኑ ቅዱሳት መካናት መካከል ተጠቃሽ ናቸው። የብሉያት፣ የሐዲሳት፣ የዜማ፣ የድጓና በሌሎችም የቅድስት ቤተ ክርስቲያን መንፈሳዊ ዘርፎች ደቀ መዛሙርትን በማስመረቅ ሰማያዊ አገልግሎት ዘወትር ሳይቋረጥ እንዲቀጥል በማድረጉ ረገድ ያላቸው ሚና የጎላ ነው። የእግዚአብሔር መንግሥት በሚሰበክባት ቤተ ክርስቲያንና እነዚህና ሌሎቹም መሰል መንፈሳዊ ተቋማት ከፖለቲካ የጸዱ መሆናቸው የታወቀ ነው። ይሁን እንጂ በአንድም በሌላም መልኩ ጥቃት ሲደርስባቸው ይስተዋላል። በሰሜኑ የሀገራችን ክፍል እየተደረገ ያለውን ጦርነት ተከትሎ ጉዳት ከደረሰባቸው መንፈሳዊ ስፍራዎች መካከል የሐይቅ እስጢፋኖስ የአራቱ ጉባኤያት ትምህርት ቤትና ገዳሙ እንደዚሁም ቦሩ ሜዳ የመምህር አካለ ወልድ አብነት ትምህርት ቤት ተጠቃሽ ናቸው። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ በዛሬው ዝግጅታችን የቦሩ ሜዳ አብነት ትምህርት ቤትና የሐይቅ እስጢፋኖስ አንድነት ገዳም ሆህተ ብርሃን የአራቱ ጉባኤያት አብነት ትምህርት ቤት በጦርነቱ ወቅት ያሳለፉትን የመከራ ሕይወትና አሁን የሚገኙበትን ሁኔታ በተመለከተ እናስቃኛችኋለን። አብራችሁን ቆዩ። ደሴና አካባቢዋ የሚገኙት የአብነት ትምህርት ቤቶችና የምዕመናን ሁኔታ ለማየት ወደ ስፍራው ተጉዘን ባደረግነው ቆይታ በተለይም ገዳማቱና የአብነት ተማሪዎች ፈታኝ ጊዜ ማሳለፋቸውን ለማረጋገጥ ችለናል። የመምህር አካለ ወልድ መንፈሳዊ አዳሪ ትምህርት ቤትና የሐይቅ ሆህተ ብርሃን የአራቱ ጉባኤያት አብነት ትምህርት ቤት መምህራን ከተማሪዎቻቸው ጋር ያሳለፉትን ፈታኝ ወቅት እንዲህ ያስታውሱታል።
ተባራሪ ጥይት አለ። የሰው ልጆች ቀጥታ ወደ ጦር ሜዳ ገብተው ከሚታኮሱት ይልቅ በተባራሪ ጥይት ደግሞ ብዙ ሰዎች ይጎዳሉ። እንግዲህ እኛ ጦር ውስጥ አይተነው በጣም ከባድ ከሚባለው ቦታም የሀይቅ ቦታ ነው ከባዱ ቦታ የታለፈው። በዚህኛውም ቦታ ከባድ ነበር። በዚህ በቤስቲማ ወረባቦ ይባላል። በዚህ ማዶ በጣም ከፍተኛ ጦር ነበረ። ቅሌንሳ የምትባል እሱ ማዶ አለች። በሱም ከፍተኛ ጦር ነበረ። በጣም ከፍተኛ ይሄ አዋጊ በር ይባላል ማዶ ላይ የምታዩት እሱም ከፍተኛ ጦር ነበረ። ከዚህም አልፎ ይህን ገዳሙን ካለፈ በኋላ እዚህ ሀይቁ ከተማው መግቢያ ላይ እጅግ በጣም ከፍተኛ ጦር ነበረ። በዚህ አማካኝነት ይሄ ከፍተኛ ትላልቅ የጦር መሳሪያዎች እነዚህ ከባድ መሳሪያዎች እንደ ቢኤም፣ መድፍ፣ ታንክ የመሳሰሉት እዚህ አካባቢ ዙሪያውን ተተክለው ስለነበር በወቅቱ እነሱ በጣም ይፈትኑን ነበረ።
እንግዲህ ወቅቱ ያው ከጦርነቱ ጋር ተያይዞ እንደሚታወቀው ጦርነት የራሱ ለየት ያለ የራሱ የሆነ አስፈሪ አስደንጋጭ ባህሪ ያለው ነው። ወደዚህ ወደ አካባቢው ገስግሶ የመጣበት ሁኔታ ነበረ ጦርነቱ። እንግዲህ ዛሬ ከነገ ይመለሳል ወይም ደግሞ አካባቢው ነፃ ይሆናል የሚለውን ስናስብ፣ ነገር ግን ያው ጦርነቱ እየቀጠለ መጥቶ እየቀጠለ መጥቶ መጨረሻ ላይ ይሄ ተራራው በሙሉ ያው ምሽግ የሆነበት ሁኔታ ነበረ። እንግዲህ መሳሪያው ከዚህም ወደዚህ የሚወነጨፍ ነበር፣ ከዚህም ወደዚህ የሚወነጨፍ ነበር። ያው አካባቢውና ጉባኤው ጭምር በጦርነቱ ቀጠና ውስጥ ሆኖ ያው ስጋት ውስጥ የነበረበት ሁኔታ ነው የነበረው። መጨረሻ ላይ ያው ጦርነቱ እየበረከተ ወይም ደግሞ በጣም አስጊ የሆነ ሲሄድ የአካባቢውም ነዋሪ ተጨምሮ እንግዲህ የጉባኤ ደቀ መዛሙርትም ያው ሕይወትን ለማትረፍ ምናልባት ጠላት ራሱን ችሎ ወይም ደግሞ ገብቶ እንኳን ችግር ባይፈጥር ከዛም ከዚህም የሚመጣው ተወንጫፊ መሳሪያ ችግር ሊፈጥር ይችላል ከሚል አንጻር ደቀ መዛሙርትም ተነስቶ ወደ አካባቢው ከደሴ ጀምሮ ወደ ሌላ ወደ አካባቢው ወደ ቤተሰብ የሄዱበት ሁኔታ ነበረ እና እንደ አጠቃላይ ያው አስፈሪና አስጊ የነበረበት ሁኔታ ነበረ ወቅቱ ማለት ነው።
ወደ እናቶች ገዳም ደግሞ የተወሰኑ ሰዎች እዚያ ሆነው ምህላም ስላለ ለጸሎት ወደ እናቶች ገዳም ገቡ። ከዚያ በኋላ እኛ ያሳለፍነው በምህላም በጸሎትም የሰማይቱ ኃይል የቅዱሳኑም ጸሎት እየጋረደው እዚህ ባህሩ ላይ የገባ ከባድ መሳሪያ ቁጥር የለውም። በጣም ሰፊ ነው ባህሩ ላይ የገባው። ግን ያ ሁሉ ሲሆን ግን ገዳሙን ወይም ደግሞ ጉባኤ ቤቱ ደቀ መዛሙርትም ሆነ መነኮሳቱ ላይ ደረሰ አደጋ የለም። ይሄ የእግዚአብሔር ጥበቃ ነው። እግዚአብሔር ጥበቃ ነው። በአጋጣሚ በተባራሪ ጥይት እንደዚህ በከባድ መሳሪያ ሌላ ቦታ ላይ አልፎ አልፎ የፈረሱ ቤቶች ይታያሉ። ግን እኛ ላይ ምንም ነገር የደረሰ ነገር የለም። በእግዚአብሔር ጥበቃ ነው ያለፍነው። በጸሎት ነው ያሳለፍነው።
የጦርነቱ ሁኔታ እየተባባሰ ሲመጣ የደቀ መዛሙርቱን ሕይወት ለማትረፍ የነበረው ውጣ ውረድና ያጋጠማቸውን ሁኔታ በተመለከተ ሲያክሉ፣
አንደኛ የፈራ ነው ከዚህ ላይ ያው ተማሪው እንዲህ ሁሉም ወጣትም ስለሆነ አይ ከዚህ ተሰብስቦ መኖር የለበትም። ከችግሩም አንጻር እንግዲህ ሰው ችግር ተማሪው ይሄን ተስማ ለማርያም ሊል ይችላል። ግን የመጣብን አስቸጋሪ ሁኔታ ቢያንስ እንኳን መሄጃ ያለው ወደ እናት አባቱ ሄዶ ያሳልፈው ጊዜውን በማለት ሸኝተናቸዋል።
በአብዛኛው ከግማሽ ከፍ የሚል ተማሪ ከዚህ ላይ ቆይተዋል። ሁሉም ማለት ነው። በወቅቱ በችግሩ ወቅት በኋላ ያ ችግር ሲፈጠር አካባቢው አጠቃላይ ሲያዝ የአካባቢው በዚህ በጣም ከፍተኛ ጦር ተኩስ ነበር፣ በጣም ከፍተኛ። እኛ ከዚያ በኋላ ያደረግነው ምንድን ነው? እዚህ እንኳን ትንሽ ከዚህ ማዶ ገዳሙ ስለሚሻል ለጸሎትም ለምህላም ወደ ገዳሙ ገባን።
ከመጀመሪያ ያው ሶስት ተማሪዎች ነበርን። ከዛም በኋላ ይሄኛው አልፎ ወደዛ ሲሄድ አካባቢው ነፃ ሲሆን በዚህ በደሴ አካባቢ በቅርብ በቅርብ የነበሩ ተማሪዎች እየተመለሱ እንደገና ደግሞ የበጀት እርጠት ያው ገባ የሚመራው በበጀት ስለነበረ ከሁኔታው ጋር ተያይዞ ባንኮች ምንም ስለተዘጋጉ የተወሰነ እርዳታም ጠይቀን ከእርዳታም የተወሰነ አንድ 3 ኩንታል ስንዴ ስላገኘን ያችንም አብረን እንቆረጥማለን በሚል ሀሳብ ወደ የወጡት ወደ ደሴ ያሉት በቅርብ ያሉት እንዲመጡና መጥተው ያው እዚህ መጽሐፋቸውን እንዲያነቡ ምናልባት ጉባኤም እንዲከታተሉና በአንድ ላይ እንደ ጉባኤ መቀጠል እንችል፣ ሌሎችም ራቅ ያሉት አሁን ነፃ ከሆነ ሙሉ ለሙሉ በዛም በዛም መስመሩ ከተከፈተ እንዲመለሱና የትምህርት ሂደታቸውን እንዲቀጥሉ በሚል ሀሳብ ነው እንግዲህ እየተነጋገርን ያለ ነው። እና አሁን እግዚአብሔር ፈቅዶ በዚህ ከቀጠለ ያለነውም አለን። አሁን ወደ 10 ደርሰናል። ከ3 ተማሪዎች እየመጡ ነው ማለት ነው። እና ቀጣይ ወደ የሀገራቸውም ራቅ ብለው የሚሄዱ ስላሉ ስልኩም ከሰራ በስልክም ምንም እያልን እየመጡ ወደ ጉባኤነቱ እንዲቀጥልና በዛ መልኩ ምናልባት ባንኮችም ከተከፋፈቱ የቆመው በጀትም መጥቶ ተማሪው በጀቱን እያስቀጠለ ደግሞ እየተመገበ ትምህርቱን እንዲቀጥል የሚል ሀሳብ መኖር አለበት በሚለው ነው እየተነጋገርን ያለ ነው እንግዲህ ከመምህራኑ ጋር።
ከተለያዩ በጎ አድራጊዎች የተገኘው ቀለብ በማለቁና መሰረተ ልማቶች ተዘግተው መቆየታቸውን ተከትሎ ችግሩ መቋቋም የማይቻልበት ደረጃ ላይ ደረሰም። ይህም በመሆኑ ከጦርነቱ ነፃ ወደሆኑት አካባቢዎች ተማሪዎችን ይዘው ለመሸሽ ያደረጉት ጥረት ሳይሳካ ቀርቷል። ይህም ሁኔታ በደቀ መዛሙርቱ ከፍተኛ እንግልት አድርሷል።
ችግር ሆኖብን በጣም ፈታኝ ችግር የነበረው የረሃብ ጉዳይ ነው። ምክንያቱም በወቅቱ እኛ የምናገኛቸው በጀቶች ከበጎ አድራጊ ምእመናንና እንዲሁም ከማህበረ ቅዱሳን ከመሳሰሉ ነገሮች ነው። ስለዚህ የወር ተቀብለን ነው የወሯን ለወር የምናደርግ። ቋሚ የሆነ የራሳችን የገቢ ምንጭ የለንም። ያ ባለመኖሩ ወር ጠብቀን የምንቀበላቸው ብሮች ናቸው። እነሱ ብሮች ወደኛ እጅ አልገቡም። በሰዓቱ ከእጃችን ላይ የነበረው ብር አልቋል። ከዚያ በኋላ እንደውም አጋጣሚ የእግዚአብሔር ጥበቃ ሆኖ አንድ ዲያቆን አቤል የምንለው ከወልዴ ያለ ልጅ አለ፣ ጥሩ ልጅ። እሱ ልጅ ወደ 4 ኩንታል እህል በወቅቱ ገዝቶልን ነበረ፣ ገና ችግሩ ዳር ላይ እያለ ማለት ነው። ከዚያ በኋላ ያንን እየበላን የነበረ። ጦሩ ካለፈ በኋላ ግን የጦሩ ድንበርም አልታወቀን፣ የት ይደርሳል? አንደኛ ከመረጃ ውጭ ነን፣ ከመረጃ ውጭ ነን። የት ይደርሳል? መጨረሻው መቼ ነው? ነገ ነው? ከነገ በስቲያ ነው የሚለውን አናውቀውም። ስላላወቅ ነው በጣም ፈታኝ ሆኖ የነበረው የምግቡ ጉዳይ ነው። በምንድን ነው እኔ በጣም እቸጋገር የነበረው በምንድን ነው እነዚህ ልጆች ከ24 እስከ 26 የሚሆን ተማሪ ይዤ ምንድን ነው የማደርጋቸው እነዚህን ተማሪዎች? ያለችው ምግብ የጥቂት ቀን የሳምንት ምግብ ናት። በምን ልክ ነው የምንቀጥል? አንዷን ኩንታል ጨርሰናታል። ቀደም የዛን ጊዜ ገና ከመጀመሩ በፊት፣ ከተጀመረ በኋላ ደግሞ ሁለተኛውን ጀምረናል። ከዚያ በኋላ ሁለት ነው ያለና በምን ልክ ነው ይሄንን የምንቀጥለው? አሁን ሰው ለራሱ እርዳታ የሚፈልግበት ጊዜ፣ ወፍጮም በሌለበት፣ ምንም ነገር እንቅስቃሴ በሌለበት ጊዜ ከማን ጋር ነው ምግብ ጥየቃ የምንሄደው የሚለው በጣም ከዚያ በኋላ ነው ፈተናው የመጣ። ከዚያ በኋላ ነው። የመጀመሪያው ከእግዚአብሔር ጋር ነን፣ ገዳሙ ላይ ጸሎት ነን፣ በምህላ ነን። ከዚያ በኋላ ግን ረሃቡ ችግሩ ሲታሰብ በርበሬም አልያዝንም፣ ሽሮ ዱቄትም አልያዝንም፣ ሌሎች ነገሮችም አልያዝንም። የነበረ በኮረና ሰዓት አጋጣሚ ችግር ቢፈጠር ብለን የያዝነው ጥሬ ጨው ብቻ ነበረ፣ ወደ 50 ኪሎ የሚሆን እሱ ብቻ አለ። ከዛ ውጭ ግን ሌሎች ነገሮች የሉም። ከዚያ በኋላ ምንድን ነው በጣም በጣም እሱ ነው ፈታኝ ሆኖ የነበረው። አስቸግሮ ለመውጣት ቤት ይወጣል። ዙሪያውን አጥር ውስጥ ገብተናል። ሰው እንዳይጠየቅ አሁን ሰው የሚጠየቅበት ጊዜም አይደለም። ስለዚህ የተለያዩ ሰዎችን ስናማክር አሁን ምን ይደረጋል፣ ምን መፍትሄ እንደሌለው ነው ያገኘሁት።
ለቤተ ክርስቲያኗ ግን አስቸጋሪ የሆነበት ፈተና ምንድን ነው? ባለፉት ዓመታት በኮቪድ-19 ምክንያት እንደዚህው እዚህ ጉባኤ ራሱ አልፈታንም ነበረ። እንደውም የተሻለ ነው ብለን አሁን እያየነው ነው። መቼም ታሪክን ታሪክ ሲያየው ሲያልፈው ምንድን ነው ሲባል የረሃብ ጉዳይ የተለያየ ጉዳይ ራሱ ተራርቃችሁ ተቀመጡ በስትንፋስ ነው የሚለውን ነገር እያለ እዚህ ግን ተራርቃችሁ ተቀመጡ የሚለውን ይዘን አንድ ተማሪ አልተፈተነም፣ አልወጣም፣ አልተፈተነም ነበረ። አሁን ግን አንደኛ እዚህ ተሰብስቦ ተማሪ መኖሩ ማሸሹም ራሱ ታሪክ ነው።
በኋላ ምንድን ነው የወሰድኩት እኔ ጭራሽ እንደውም አማራጭ ሳጣ የአቋቋም መምህራን፣ በተለይ የቅኔ መምህራን በብዛት የሚገኘው የቅኔ መምህራን መጻሕፍትም ሐዲሳቱን ተምረው ብሉያት ለመማር የመጡ አሉ። ብሉያት ሐዲሳት ተምረው ሊቃውንት ለመማር የመጡ አሉ። እንዳጠቃላይ የአንድ መምህር መጎዳት የቤተ ክርስቲያኒቱ ትልቅ ጉዳት ነው እና ምንድን ነው ማድረጋቸው እነዚህን ሰዎች የትስ ይደረሳል? ስለዚህ ያለን አማራጭ ጦሩ ጋፕ ባለበት አካባቢ ቢያንስ የተወሰነውን ግማሽ ተማሪ ከፍሎ ማስወጣት ነው ያለኝ ድርሻ። እኔ በጣም የወሰድኩት አማራጭ ማለት ነው። ያለችው ዱቄት ሳታልቅ ይችን ዱቄት ቀሪዎች ተማሪዎች ከዚህው እርስ በርሳቸው እንዲማማሩ ሊቃውንት ያሉት አካባቢያቸው በቅርብ ያለው ማለት ነው። እዚህ በጦር ውስጥ የተያዘው አካባቢዎች እነሱ ሊቃውንት የተማረው ብሉያት አስተምር፣ ብሉያት የተማርከው ሊቃውንት አስተምር፣ ሌሎችን አስተምር። ሊቃውንት የተማረው ሊቃውንቱን ያስተምራል፣ ብሉያት የተማረው ብሉያትን ያስተምራል። ሐዲሳቱ እንደዚህ አደራጀሁኝና እዚህ ቀሪዎቹን ማለት ነው ግማሾቹን ቀሪዎቹን ነገም ላይ እንኳን ችግሩ ቢጸና ወደ ቤት መሄድ የሚችሉትን በአጥር ውስጥ ያሉትን ማለት ነው እነሱን ከዚህ አስቀምጠን ሌሎችን ተማሪ በእግር ይዤ ወጣሁ። በእግር ይዣቸው እዛ ሄድነ። ወደ ድላንታ በእግር ነው የምንሄደው። የተማሪዎች በሙሉ እግራቸው ቆስሏል። ይሄ እየተላጠ በእግር ነው የሄድ ነው እና ረጅም ሰዓት ጉባኤ እናንተን እኔ ያስኬድላችኋለሁ፣ ከወጣሁም እናንተን አስኬድላችኋለሁ፣ ካልሆነም ደግሞ እናንተን ማለፊያ አይቼ ነው እንጂ ዝም ብዬ እናንተን ሰድጄ ወደ እሳት አልመለስም ብዬ በእግር ይዣቸው እስከ ድላንታ ሄድነ። ከድላንታ አልፈን ወደ ዳውንት ነበረ የተሻለ መስመር በዚያ አውጥቶ ቢያንስ ወደዚያ ወደ ጎጃም ወጡ ወደ ጎንደር አሁን ከጦር ክልል ውጭ ወዳሉት ግማሾቹን ተማሪዎች እናውጣና አገራቸው ወደዚህ የሆኑትን በተለይ ማለት ነው። እነዚህ ነገ ችግሩ ቢፈጠር መውጫም የላቸውም፣ ከማን ሄደው ይጠጋሉ? አሁን ቢቆይ ችግሩ መንፈቅ ቢቆይ፣ 5 ወር ቢቆይ፣ 6 ወር ቢቆይ እነዚህ ሰዎች የት ነው የሚደርሱት? ከማንስ ነው የሚጠየቀው? ስለዚህ እነዚህም ቢያንስ ወደ ጎጃም ወደ ጎንደር ያሉትን ማውጣት አለብኝ ብዬ አሰብኩኝ። እዚያ በኋላ እነሱን ይዘን እስከዚያ ሄድኩኝ። ከሄድኩ በኋላ ስንጠይቅ ዳውንት አዲስ ጦር ተጀምሯል። አዲስ ጦር ነው፣ መሽሎኪያ የለም። ሁሉም የዛን ጊዜ አጥር ነው። ከዚያ በኋላ ያደረግነው አይ እንግዲህ እግዚአብሔር እንደፈቀደው ባለው ልክ እንቀጥላለን፣ እግዚአብሔር ያለው ይሆናል። እናንተን ወደ እሳት ሰድጄ አልመለስም፣ ስለዚህ መመለስ ነው ያለባችሁ ብዬ አጋጣሚ እንኳን የሆነ ቢቸግር ቤት የያዝኩት ብር ነበር። እዚያ በያዝኳት ብር አሳፍሬ ወደዚህ ይዣቸው መጣሁ። እነሱም ወደዚህ ሳመጣ እዚህ አካባቢ በዙሪያው በአምባሰል አሁን ጡር ክልል ውስጥ ያሉ ደግሞ አብረውኝ የወጡ ልጆች ነበሩ፣ አንድ አራት አምስት ተማሪዎች። እነሱ አይ እኛ ተመልሰን እዚያ ከምናጣብብ ከዚህ ከቤተሰቦቻችን እንሂድና አሁን የትምህርት ጊዜ አይደለም፣ ህልውና የህይወት ጉዳይ ነው። ህይወትን ማስቀጠል ነው አሁን ላይ የሚታየው። ህይወት ነገ መሻገር ስላለበት ህይወትን ማሻገር ነው እንጂ ትምህርት የሚታሰብበት ጉዳይ አይደለም አሉ። እነሱ ወደ ቤተሰብ ሄዱ። የቀሩትን ግን ይዤ ወደዚህ ተመለስኩ። ካሉት ተማሪዎች ጋር አምተን ጨመርና ያችን ዱቄት ምን አደረግነ? በቀን አንድ እንጀራ እንድትበሉ አሁን ከዚያ በኋላ ምግባችሁ መቀነስ አለ፣ እራት የሚባል ነገር ከራት መውጣት አለብን አልነ። ሁሉም አምኖበታል። ችግሩን ህይወቱን ማስቀጠልና ማራዘም ነው የፈለገው። ከዚያ በኋላ በዚህ ቀጠልነ። ምን አንዱ ችግር ደግሞ የዚህ ወጥ ችግር ነበር። በጥሬ ጨው እየበጠበጡ ነው የሚበሉ። ከዚያ በኋላ በጥሬ ጨው፣ ጥሬ ጨው የነበረች ጥሬ ጨው አለች። በጥሬ ጨው ብቻ ውሃ በጥሬ ጨው እየበጠበጡ ያችኑ አንድ እንጀራ በቀን ያገኛሉ። ያችን እየቀመሱ ደህና ነው፣ ጥሩ ነው፣ ህይወትን ማስቀጠል ጀመርነ።
ፋታ ከማይሰጠው ረሃብ ጋር ተዳምሮ በተማሪዎች ላይ የተፈጠረው የስነ ልቦና ጫና ሌላኛው የሚጠቀስ ችግር ነው።
ስነ ልቡናዊ በጣም የእያንዳንዱ ሰው ልቡና ተሰብሯል። በጣም ተሰብሯል። የአንዳንዶቹ ከዚሁ ከግቢያችን ስናይ ለመጀመሪያ ጊዜ እዚህ እንዳለን ነው ያው ተናግረነዋል። ለመጀመሪያ ጊዜ ቁጭ ብለን ከቤት እንዳለን ነው ያው ደርቋል። ከዚህ ላይ ዛፉ ጥዱን ያው እንዳጋየው አይተናል፣ ሰምተናል። ያን ጊዜ ሁላችንም ባላሰብነው ባልጠረጠርነው ነገር ያ ነገር መጥቶ ይሄን ላይ ዛፉን ሲመታው አይ እኛ እንግዲህ ይሄ ነገር ከባድ ነው፣ ስለዚህ ቢያንስ እንኳን እንደ ህዝቡ እንሆናለን በማለት ቅድም አባ ናቸው እና የተወሰኑ ተማሪዎች ናቸው እዚህ ያሳለፉት። ሁሉም ወደ ደሴ ሂደን ደሴ ላይ አሳልፈናል። እዚህ በጉባኤው ውስጥ ግን አንደኛ ያው ከእጅ የሌለም ነገር ስለሌለ አይ እንዴት ብለን የምንኖረው እንግዲህ ብሎ ተማሪው ምንም ነገር ሳይኖርበት ስነ ልቦናው እዚህ ደንግጦ ራሱ ይደነግጣል። በጣም በጣም ድንጋጤው ምንድን ነው? አንደኛ በዚህ ቤተ ክርስቲያን እንዲህ ብላ ከታወከች እንዲህ ብላ ከታመሰች፣ ስለዚህ ይህንን እንግዲህ እግዚአብሔር እያንዳንዳችሁ እናንተ በየቦታችሁ ሄዳችሁ አሳልፉ ብለን ነግረናቸዋል። ያው ስልክም በመደዋወል አሁን አይዟችሁ እያልን አይዟችሁ እያሉን እንገኛለን። በዚህ ቦታ ላይ ግን እንደ የጦር ቀጠና ነው ማለት ይቻላል። ከሁሉም በላይ ጦሩ የተከናወነው እዚህ ቦታ ላይ ነው። ከዚህ ቢያንስ ወደ 12 ቀን ቆይቷል።
ወትሮም ቢሆን የሚገባቸውን ያህል ትኩረት የማይሰጣቸው የአብነት ትምህርት ቤቶች አሁን ላይ በሀገራችንና በቅድስት ቤተ ክርስቲያናችን ላይ የተጋረጠውን መከራ ተከትሎ ይበልጡን ጎድቷቸዋል። ያለባቸውን የረሃብ ችግር ለመቅረፍ ድጋፍ የማይደረግላቸው ከሆነ ደግሞ ተማሪዎቹ የመበተን ዕጣ ፈንታ ሊገጥማቸው እንደሚችል ይጠቁማሉ።
እንግዲህ አንደኛው የተማሪ ችግር ለመማር የሚያዳግተው ምንድን ነው ሲባል አስቤዛ ነው። እንደ ቀድሞ በእንተ ስማ ለማርያም ቢልም አያገኝም የሚልም የለም። አሁን አንደኛ ይሄ እንደ ዩኒቨርሲቲ ነው፣ መንፈሳዊ ዩኒቨርሲቲ ተብሎ ይጠራል። ሌሎቹን ትምህርት ተምሮ ነው ወደዚህ የሚመጣው። ልክ ከአንደኛ ክፍል እስከ 12 እዚያ ላይ ውጤት ከመጣለት ዩኒቨርሲቲ እንደሚጠራ ሁሉ ይህም አሁን አቋቋም የሚባል አለ፣ ቅኔ የሚባል አለ፣ ቅዳሴ የሚባል አለ። ብዙ የቤተ ክርስቲያን ሀብት አሉና እነዚያን ካጠናቀቀ በኋላ ወደዚህ ይመጣል። በዚህ ውስጥ ሲመጣ ግን እንደ ሌሎቹ ጉባኤያት በእንተ ስማ ለማርያም ብሎ አይለምንም። ምክንያቱም ማንነቱን ጠብቆ ነው። ትምህርቱም ደግሞ ለየት ያለ ነው ከሌሎቹ። በቃል እየተሸመደደ ነው የሚሄደው። አንቦ መሄድ አይቻልም። እየሸመደደ በልቦ ነው እያስገባ ጽንሰ ሀሳቡን ተረድቶ አውቆ ያን ነገሮችን ከያዘ በኋላ ነው የሚላመደውና ለዚህ ግን ችግሩ ተማሪው አንደኛው የአስቤዛ ጉዳይ ነው። ምንም ይሄ ግልጽ ነው፣ አስቤዛ ነው። አስቤዛ ከሌለ መማር አይችልም ተማሪው፣ መማር አይችልም ተማሪው። ግን ምንድነው የሚቀጥለው ተማሪው በዚህ በአስቤዛ ጉዳይ ምንድነው እንግዲህ ሁሉም ነገር ሀብታሙንም ድሃውንም ገንዘብ ያለውንም የሌለውንም አንድ አድርጎታል፣ ጊዜው አንድ አድርጎታልና አንድ ስላደረግን ከምእመናን የምናገኘው ስላቆመ አሁን እግዚአብሔር ደግሞ ይሄን የጀመረውን የሚያከናውነው ከሆነ የበጀቱን ጉዳይ ያው ደካማ ነው። ያው አንዳንድ ግለሰቦች አይዟችሁ በማለት በእውቀት በሀብት በሀሳብ ተማሪውን እያቅናኑት እያጽናኑት አይዟችሁ በማለት ሀሳቡን በሀሳብ እየሞሉለት ነው እንጂ እንትኑም ይሄ በጀቱ ራሱ ደካማ ነው። ደካማ ማኖር አይችልም። ግን እግዚአብሔር አንዳንድ ሰዎች እያስነሳ በእነዚህ ይቀጥላል። ወደፊትም እንግዲህ ይሄ ነገሩ ካለቀ ከተከናወነ ይበቃል ካለ ሰላም ከሆነ ግን የተለያዩ ሰዎች ልክ አንዳንድ ይሄው እናቶች የመጡ እንደሚጠይቁን ሁሉ ወደፊትም እንዲጠይቁን ይህን እንድታደርሱልን ነው።
በውጭ ሀገር ያሉ ወንድሞች አሉ። በእርግጥ በውጭ ሀገር ያሉ ወንድሞቻቸው ከዚህ የተጎዱባቸው እርዳታ የሚጠይቋቸው አካላት አሉ። ቢሆንም ግን ምንድነው የሚደረገው? ይሄ መልእክት ለሚደርሳቸው ሰዎች ሁሉ፣ ይሄን መልእክት የሚመለከቱ ሰዎች ሁሉ ቤተክርስቲያን ቀጣይ ናት። ቤተክርስቲያን ሕያው ናት። ቤተክርስቲያን ዘላቂ ናት። ስለዚህ ቤተክርስቲያን ትውልድ ያልፋል፣ ትውልድ ይተርፋል፣ ትውልድ ይተካል። እንዲህ እያለ እየቀጠለ እየቀጠለ እስከ ነገው ድረስ ለማስቀጠል ትምህርቱንም ሆነ ትውልዱን እውቀቱንም ተሻጋሪ ዘመን ተሻጋሪ ለማድረግ አሁን ላይ ነው፣ በችግር ጊዜ ነው። እንግዲህ በደስታ ዘመንማ ሁሉ ጻድቅ ነው፣ ሁሉ ጻድቅ በጊዜ ርቱ ይላል። በደግ ዘመን ሁሉ ጻድቅ ነው ይላል እና በደግ ጊዜ ሳይሆን በችግር ጊዜ ነው መድረስ ያለበት ሁሉም ሰው። ስለዚህ በማህበረ ቅዱሳን በኩል እናንተ ባላችሁበት የኛም የራሳችን አሁን ባንኩ ከተከፈተና ወደፊት ከተቋቋመ የኛም የራሳችን account አለን፣ ወይም በራሳችን account ካልበለዚያም ደግሞ ወይም በሀገረ ስብከቱ ወይም ደግሞ በማህበረ ቅዱሳን በእናንተም በኩል በማህበሩም በኩል ከመጣ ወደኛ ሊደርሰን ይችላል እና ይሄንን የሚያዩና የሚመለከቱ ሁሉ ቤተክርስቲያን የኔ ናት፣ ቤተክርስቲያን ነገን ለመሻገር ከኔ ይህን ትጠብቃለች ብሎ ሰው ሁሉ የድርሻው ሊወጣ ይገባዋል።
ለምሳሌ ባለፈው ትንሽ የቀረች ነበረች፣ እሷን አሁን የምንመገበው፣ በዛ ላይ ደግሞ ትንሽ ስንዴ ተጨምሮ እሷ ካለቀች አሁን ሌላ ተጨማሪ በጀት ከሌለ መልሰን የምንበተንበት ሁኔታ ይኖራል ብዬ እሰጋለሁ። ምናልባት በዚህ አጋጣሚ ድንገት ያሉትም እንዲጸኑ ያሉት ተማሪዎችም እንዲጸኑና ሌላ የሚመጣውም ተማሪ እንዲመጣና ወንበሩ እንዲቀጥል ለማድረግ ግዴታ የሚመቻች ከሆነ ዞሮ ዞሮ በሚመለከተው አካል እንደ ማህበሩም እንደ ማህበረ ቅዱሳን እንደ ቤተ ክህነትም እንደሚመለከተው የሚመለከተው አካል ካለ ባለው ላይ በጀቱ ይሄኛው ያለው ሳይሟጠጥ መጨመር የሚቻልበት ሁኔታ ካለ ቢጨመርልን የተሻለ ነው የሚሆነው ብዬ ሀሳብ ማስቀመጥ እፈልጋለሁ።
ቅድስት ቤተ ክርስቲያንን ሁለንተናዋን የሚያስጌጧት የአብነት ትምህርት ቤቶች በሚገባቸው መልኩ ተጠብቀው የማይቀጥሉ ከሆነ ችግሩ ለቅድስት ቤተ ክርስቲያን ከፍተኛ ጉዳት እንደሚያስከትልባትም ያብራራሉ።
ይህንን እንግዲህ የሚያዩት ሁሉ የችግሩን አስከፊነት እያዩት ነው።
የተመለከቱ ነው። ዛሬ ደግሞ ዛሬ ጉባኤውን ብንበትን፣ ዛሬ ጉባኤ ብንፈታ እነዚህ ሰዎች ሁሉ እውቀታቸው ተቋርጦ ነው የሚቀር። እውቀታቸው የያዙት ሙያ ተቋርጦ ይቀራል። ለነገ ቀጣይነት አይኖረውም። ስለዚህ ቤተ ክርስቲያን ትጎዳለች፣ ሀገሪቱም ትጎዳለች። ስለዚህ የተማረው ኃይል ከሌለ፣ ቤተ ክርስቲያን ጸሎት የሚያደርግ፣ የሚቀድስ፣ የሚያቆር፣ የሚያወድስ ከሌለ ነገ ጉዳቱ እያመዘነና ከፍ እያለ ስለሚመጣ፣ መምህራን ከሌሉ፣ ጉባኤ ቤት ከሌለ ነገ ጳጳስ የሚሆንም የለም፣ ቀዳሽም የለም፣ አወዳሽም የለም፣ ምንም የለም፣ ከምንም ውጭ።
ይህ ለቤተ ክርስቲያን ታላቅ ጉዳት ነው። ታላቅ ጉዳት ነው። አንደኛ ታሪክ ጠፍ ነው። ታሪኩ ይጠፋል። የጉባኤ መበተን ከጉባኤ መቼም ጉባኤ እናት ናት። እናት ሁሉን ትወልዳለች። ጥቁሩም ቀዩም ታላቁም ታናሹም የሚገኘው ጳጳሱም ንጉሱም ከጉባኤ ነው። ከጉባኤ ቤት ይገኛል። ከጉባኤ ቤት ግን ጉባኤ ከደረቀ፣ ጉባኤው ካቆመ ቤተ ክርስቲያኗ መቀጠል አትችልም። ምክንያቱም ለምን ሲባል ሁሉም የቤተ ክርስቲያን አይማር ተብለው የሚጠሩት ተማሪዎች ናቸው። ከተማሪዎቹ ደግሞ ጳጳሳት፣ ሊቃነ ጳጳሳት፣ አገር መሪ፣ አስተዳዳሪ፣ የተለያዩ ነገር የሚወጡት ይሄ ነው።
እኛ አሁን ባለው ሁኔታ እስከ ቻልን ድረስ መጠየቅ ባለብን አካል ያለውን አካል እንጠይቃለን። የመጨረሻ ምንም አማራጭ ከሌለው ግን ተማሪን በረሃብ አልገድልም። ወደ ጎጃም ሆነ ወደ ጎንደር ወደ ተሻለ ቦታ ሄዶ ደግሞ እያስተማሩ መቀመጥ፣ እንግዲህ ሌላ ቦታ ላይ ተለምኖ ወደሚበላበት ሀገር ማለት ነው። ተለምኖ ወደሚበላበት ሀገር ሂደን እዛ ቁጭ ብለን ቢሆን እናስተምራለን። አማራጭ ከጠፋ ማለት ነው። ግን ይህን ያህል አማራጭ የሚጠፋ አይመስለኝም። አማራጭ ከጠፋ ግን ያለው አማራጭ መቼም ጉባኤ በትኛ አልቀመጥም። ግን እየለመኑ ቢሆን መማር ወደሚችሉበት ሀገር መሄድ ነው ያለው አማራጭ እሱ ብቻ። እኔ በራሴ ማለት ነው። ግን ያን ያህል እግዚአብሔር አይተወንም። እኛም ያን ያህል ምእመናንም ይሄ ችግር ታላቅ ጉባኤ ቤት እንደመሆኑ ታላቅ ቦታም እንደመሆኑ የዚህ ቦታ ችግር ጉዳይ ሳያሳስባቸው የሚቀር አይመስለኝም። ስለዚህ ያ እንዳይሆን ግን ቀድሞ መጠንቀቅ ነው። የመጨረሻ አማራጭ ከተፋ ለምነው ወደሚበሉበት ሀገር ይዞ መሄድ ነው።
ጠቅላይ ቤተ ክህነት ለጉዳዩ ቅድሚያ በመስጠት የአብነት ትምህርት ቤቶች አሁን ላይ የተጋረጠባቸውን ችግር ለመቅረፍ ቅድሚያው መውሰድ እንዳለባቸው ያሳሰቡት ሊቃውንቱ የአብነት ትምህርት ቤቶችን ጉዳት ለመታደግ ሁሉም ምዕመናን የድርሻቸውን ሊወጡ እንደሚገባም ተናግሯል።
ጠቅላይ ቤተ ክህነት እንደ በላይ ኃላፊነት ይሄን ችግር ችግር አድርጎ በዚህ ወራት በተለይ አሁን ለከፍተኛ ተቋማት ትምህርት ቤቶች እስከ 9 ሚሊዮን ብር የተመደበባቸው አሉ። ለምሳሌ እንደ ቅድስት ሥላሴ የመሳሰሉ ትላልቅ ኮሌጆች ማለት ነው። ከዚያ ቀንሶ ኮሌጆችን መቀነስ አለባቸው፣ መርዳት። የአዲስ አበባ አብያተ ክርስቲያናት አሉ። ለምሳሌ እንደነ ትላልቆች እንደነ ራጉኤል፣ እንደነ ቅዱስ ኡራኤል፣ እንደነ ባት፣ እንደነ ልደታ፣ እንደነ ቁልቢ ገብርኤል ያሉት ከነዚያ ላይ እነዚያም ቢያንስ 10 ተማሪ ቢሸፍን እንኳን አንድ ደብር እንደራሱ አድርጎ ቢሸፍን አብያተ ክርስቲያናቱ ማስረዳት ይችላሉ። በሌላ መልኩ ሀገረ ስብከቱ ትምህርት ቤቶችን ለመደገፍና ለማቆየት የቤተ ክርስቲያን ህንፃው አይደለም ቤተ ክርስቲያን የሚያሰኘው ሊቃውንቶቿ ናቸው። ቀዳሽ ከሌለ፣ አወዳሽ ከሌለ፣ መምህራን ከሌሉ ከባድ ነው። ስለዚህ በተለይ ትምህርት ቤቱ እንዳይዘጋ፣ ትምህርት ቤቶች ከፍተኛ ትምህርት ቤቶች እንዳይዘጉ፣ ትምህርት ቤቶቹ እንዲቀጥሉ ሀገረ ስብከትም ኃላፊነቱ መውሰድ አለበት። እኛም አሁን በዚህ ሀገረ ስብከት እንጠይቃለን። ይህ ሀገረ ስብከት ችግሩን በራሱ መፍታት የማይችልበት መንገድ ካለ ደግሞ ወደሚመለከተው ወደ ጠቅላይ ቤተ ክህነት አጽፈን እንመጣለን ወደ አዲስ አበባ። ይሄንን ካልጠበቀ ምን ይጠብቃል? ትምህርት ቤቶች ከሌሉ እኮ ጵጵስናም የለም። በየት መጥቶ ትምህርት ቤቶች ከሌሉ ቅስና የለም። ትምህርት ቤቶች ከሌሉ ዲቁና የለም። ትምህርት ቤቶች ከሌሉ ቤተ ክርስቲያን የለች ሙሉ በሙሉ ማለት ነው። እና ትምህርት ቤትን መታደግ የሀገረ ስብከት የቤተ ክህነት መደበኛ ስራው ነው። ይሄ መደበኛ ስራው ነው።
እነዚህ ታሪካዊና ሃይማኖታዊ ቅርስ የያዙትና የሚነበቡ መጻሕፍቶችን የሆኑት ተማሪዎችና ሊቃውንትን ያፈሩ እንዲሁም የያዙ ትምህርት ቤቶች ተጠብቆ ለቀጣዩ ትውልድ ለማስተላለፍ ችግሮች ሲከሰቱ ጊዜያዊ እርዳታ ከማድረግ በዘለለ ዘለቄታዊ መፍትሄ ማበጀት ጊዜ የማይሰጠው ጉዳይ ነው።
ሁልጊዜ ባህሪው የተረጅነት ባህሪ እየሆነ ነው እንጂ መሆን ያለበት ለትምህርት ቤቱ አሁን ለምሳሌ ይሄ ከፍተኛ ተቋማት ትምህርት ቤት ተቋም ስለሆነ መደረግ ያለበት ምንድን ነው? አንድ ትልቅ የራሱ የገቢ ምንጭ ለምሳሌ ደሴ ላይ ወይም ኮምቦልቻ ላይ ወይም ሐይቅ ላይ ሊሆን ይችላል። አንድ የገቢ ምንጭ ቢኖር ያ የገቢ ምንጭ ከዚያ አደጋ እንኳን ቢደርስበት ያንን ማቋቋም እንትኑ ይኖራል፣ ትንሽ እርሾ ይኖረዋል። በእርሾ ላይ ጨምሮ ማቋቋም አሁንም ማስቀጠል ይቻላል። እና
እንግዲህ ለምእመናን ያው ቤተ ክርስቲያኗ ታሪክ ለማቅናት ለማጽናት ታሪክን ለማስቀመጥ የመጀመሪያው ቤተ ጉባኤ ነው። ያው የተለያዩ አካላት ይስሙት ብሏል ቅዱስ ጳውሎስና ሰምተውት ጉባኤ ቤቱን መፍትሄ እንዲያመጣ ዘለቄታ ያለው አመለካከት እንዲኖረው እንዳይቆም እንዳይቋረጥ የተለያዩ አካላት ይስሙትና ይወቁት። ከዚያ በኋላ ቤተ ክርስቲያኗም ራሱ የሆነ መፍትሄ ይኖራታል፣ ከጥፋትም ትድናለች ብለን እናምናለን።
እንደ አጠቃላይ እንደ ቤተክርስቲያን ይሄንን ምናልባት እንግዲህ ሚዲያ እየተከታተሉ ነው ብዬ ነው ተስፋ ማደርገውና ይሄንን መልእክት የሚሰሙ ምእመናን ብቻ ሳይሆኑ የሚመለከታቸው እንደ አጠቃላይ በቤተ ክህነቱም ያሉ አባቶቻችን ይህንን ቤተክርስቲያንን ይህንን ጉባኤ በበላይ በአባትነት በኃላፊነት የሚመሩ የሚመለከታቸው ሁሉ ይህንን ጉባኤ ለማስቀጠል ያላቸው ድርሻ እንዳው ትልቅ ትልቅ መሆን አለበት። እንግዲህ መሰረት ያለው ነው። ሰማዕታት እና አቡነ ጴጥሮስ እና አቡነ ሚካኤል ታላላቅ ጳጳሳት ሰማዕታትን ያፈራ ጉባኤ ነው። አሁንም ታላላቅ መምህራንን እንደ ንስር የሚበሩ መምህራንን የምናውቃቸው መምህራንን በዘመናችን የምናውቃቸው መምህራንን ያፈራ ጉባኤ ስለሆነ ነገም ከዚህ የበለጠና ወይም ደግሞ የመሰሉ መምህራንን ሊያፈራ የሚችል ተስፋ የምናደርገው ጉባኤ ስለሆነ ይህንን ጉባኤ ለማስቀጠል ግዴታ ከላይ እስከታች ከአባቶቻችን ከቅዱስ ሲኖዶስ ጀምሮ እስከ ጠቅላይ ቤተ ክህነት፣ ከጠቅላይ ቤተ ክህነት ጀምሮ እስከ አጥቢያ ወይም ደግሞ እስከ ወረዳ ያሉ የሚመለከታቸው ይህንን ጉባኤ ለማስቀጠል የሚቻላቸውን ድርሻ ማድረግ አለባቸው። ምእመናንም ይሄ ሚዲያ የሚሰሙ ምእመናን፣ የሚመለከቱ የሚከታተሉ ምእመናን በሙሉ ይህንን ጉባኤ ማስቀጠል አለባቸው፣ ኃላፊነት አለባቸው። ታሪክ ነው ይሄ የሚያልፍ ወይንም ደግሞ ስጋዊ ታሪክ ደግሞ ምድራዊ ሳይሆን ምድራዊም ሰማያዊም ታሪክ ነው። የሃይማኖት ታሪክ ስለሆነ የክርስቶስ ጉባኤ ስለሆነ ይህንን ማስቀጠል አለባቸው። ለማስቀጠል ደግሞ ሁሉም በሚቻለው ደቀ መዛሙርቱም የሚማሩት በበጀት ስለሆነ በጀት የሚገኝበት ሁኔታ እየተፈላለገ ጉባኤው እንዲጠነክር፣ እንዲለማ፣ ከዚህ በላይ እንዲሰፋ ማድረግ ይኖርባቸዋል የሚለውን ሀሳብ ማስቀመጥ እፈልጋለሁ።
የጉባኤ ትምህርት ቤቶች ጉዳይ የሁሉም ምእመናን ጉዳይ ሊሆን ይገባል የሊቃውንቱ መልእክት ነው።
እንግዲህ ምእመናን ይህንን ጉባኤ የሚያውቁት አሉ፣ የማያውቁት አሉ። ያላወቁት እንዲያውቁት፣ ያላዩት እንዲያዩት፣ ያልሰሙት እንዲሰሙት ነው። ልክ ይሄ ቦታ ነቢዩ ኤርምያስ እንደዚሁ የጦር ቀጠና የጦር ዘመን ሆኖበት ደቀ መዛሙርቶቹንም የሚያስተምራቸውንም ሰዎች እነዚያን ይዞ ወደ አንድ ቦታ ሊሄድ ሲል ምንድን ነው ያደረገው? መጻሕፍቱን፣ አልባሳቱን፣ መቋሚያውን፣ ጸናጽሉን እነዚህን ሁሉ ሰብስቦ ጉድጓድ ምሶ ምድር አንደርግራውንድ ሆናለት ከዚያ ቀብሮ 70 ዓመት ከሄደ በኋላ እንደገና ተመልሶ ሲያየው ወደ ጉባኤው ሲመለስ ዕጣኑም እየጤሰ እሳቱ አልባሳቱ ሳያቃጥለው ከበሮውም ልብሱም ብል ሳይበላው 70 ዓመት ሆኖ አግኝቶታል። ስለዚህ ይህም ጉባኤ ደግሞ የነሱ ስለሆነ የመንፈሳዊ አባቶቻችን ማቴዎስ ሲተረጎም ማቴዎስ፣ ማርቆስ ሲተረጎም ማርቆስ፣ ኢሳይያስ ሲተረጎም ኢሳይያስ፣ ሁሉም እያንዳንዱ በዚህ የሚገኙበት ቦታ ነውና ምእመናን ዞሮ ዞሮ እያንዳንዱ ታሪኩ ያለው ቤተ ጉባኤ ላይ ስለሆነ ቤተ ጉባኤ ያላወቁት እንዲያውቁት እንድታደርጉልን ነው የምንለው እኛ። ታሪካቸውን ራሱ ታሪክ በተለይ ኢትዮጵያውያን ታሪክ ተጠያቂዎች መሆን ሲገባቸው ታሪክ ጠያቂዎች ነዋል። ዛሬ በዓለማችን ላይ ራሱ ኢትዮጵያውያን ታሪክ ተጠያቂዎች መሆን ሲገባቸው ታሪክ ጠያቂዎች ናቸው። ግን ያልጠየቁትም ደግሞ እንዲጠይቁ ይህንን ሕዝበ ክርስቲያኑ እንዲያውቀው የእነሱ ታሪካቸው እንደሆነ ሕይወታቸውም እንደሆነ ቤተ ጉባኤ ከሌለ ሰው ምእመናን አይኖርም። ምእመናን ከሌሉ ደግሞ ጉባኤው አይኖርም። ጉባኤ የሚኖረው በምእመናን ላይ ነው። ምእመናን የሚኖሩት ደግሞ በጉባኤ ላይ ነው። ስለዚህ ሁለቱም እጅና ጓንት ሆነው ይኖራሉና ይህንን ሕዝበ ክርስቲያኑ እንዲያውቅልንና እንዲረዳልን እንላለን።
የቤተ ክርስቲያን ጉዳይ፣ የጉባኤ ቤት ጉዳይ፣ የመምህራን ጉዳይ የአንድ የማህበረ ቅዱሳን የአንድ የሀገረ ስብከት ብቻም ስላላይደለ በሁሉም አቅጣጫ ያሉ ምእመናን ቤተ ክርስቲያንን ለማትረፍ እውቀትን፣ ትምህርትን፣ ትውልድን ዘመን ተሻጋሪ ለማድረግ ሁሉም የበኩሉን አስተዋጽኦ ማድረግ አለበት። ጉባኤ ቤት ከሌሉ ቤተ ክርስቲያን የለችም። ጉባኤ ቤት ከሌለ መምህራን የሉም። ነገ ቀጣይ ትውልድም የለም ስለማይኖር ይህን በታሳቢነት አስቦ በሁሉም አቅጣጫ ያለው ሕዝበ ክርስቲያን በታሳቢነት ጉባኤ ቤቶቹን እንዲደግፍ እዚህ ድረስ ስለመጣችሁ እኛንም ስለጠየቃችሁን የችግራችንም ተሳታፊዎች ስለሆናችሁ ከልብ እናመሰግናለን። ይቆይ።
እስካሁንም ድረስ ትልቅ ነገር እየተደረገ ነው ያለው ለጉባኤው እናውቃለን የሚሰራው እንዳጠቃላይ። አሁንም ይህ ሁሉ መንገድ ሀሳብ ብላችሁ በዚህ በጨነቀ ሰዓት ውስጥ በጭንቀት ውስጥ ጭንቀት በሆነ ሁሉም ነገር ባልተመቻቸ ሰዓት ውስጥ ሀሳቢ ብላችሁ እንደ ሃይማኖት አስገድዷችሁ ቤተክርስቲያን አስገድዷችሁ መንፈሳዊ ሕይወት ጉዞ አስገድዷችሁ እስከዚህ ድረስ መጥታችሁ ይሄንን ፕሮግራም ማከናወናችሁ በጣም ትልቅ ደስታ ነውና እንደ ቤተክርስቲያን ኩራት ነው የሚሰማን ለሁላችንም፣ ለቤተክርስቲያንም ትልቅ ነገር ነው። እግዚአብሔር ጉባኤውን ማህበሩንም ያስፋልን፣ እግዚአብሔር ይስጥልን ማለት እፈልጋለሁ። መጨረሻ
ክቡራን ተመልካቾቻችን የዛሬውን በዚህ አበቃን። በቀጣይ ደሴ የሚገኙ ምዕመናን በጦርነቱ ወቅት ያሳለፉትን አስቸጋሪ ጊዜ በተመለከተና የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ አትናቴዎስ በጦርነት ወቅት ያሳለፉትን ሕይወትና እንደዚሁም የተሰሩ ስራዎች በተመለከተ ይዘንላችሁ እንቀርባለን። የእግዚአብሔር ሰላም ከሁላችን ጋር ይሁን። አሜን።